ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ተከታታዮች፣ የሰዓቱን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም ዋና ዋና ዜናዎች። ከኢትዮጵያ ጋር የገባችበት ዲፕሎማሲያዊ ውዝግብ በኢጋድ በኩል እንዲፈታ ሶማሊያ መቀበሏ ተገለጸ። የኤርትራ ወታደሮች በዞኑ ነዋሪዎች ላይ የሚፈጽሙት እገታ ተባብሶ ቀጥሏል ሲል የትግራይ ክልል ምስራቅ ዞን አስተዳደር አስታወቀ። በኢትዮጵያ የሚንቀሳቀሱ የእርዳታ ሰራተኞች የሚፈጸምባቸው እገታና ግድያ ተባብሷል ተብሏል። አብራችሁን ቆዩ። ሶማሊያ ከኢትዮጵያ ጋር የገባችበት ዲፕሎማሲያዊ ውዝግብ ጉዳይ በኢጋድ በኩል መፍትሄዎች ይፈለጉለት መባሉን በአዎንታ መቀበሏ ተገለጸ። ከኢትዮጵያ ጋር የተፈጠረውን ውዝግብ ወደ ተለያዩ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ተቋማትና ወዳጅ አገራት በመውሰድ ውዝግቡን ቀጠናዊና ዓለም አቀፋዊ ቅጥ ለማስያዝ ጥረት ሲያደርጉ ነበር የተባለላቸው ፕሬዚዳንት ሐሰን ሼህ ማህሙድ እየተካረረ የመጣው ውዝግብ በምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በኩል እልባት እንዲገኝለት በአዎንታ መቀበላቸው ተሰምቷል። ፕሬዚዳንቱ ከአፍሪካ ህብረት በተጨማሪ የምስራቅ አፍሪካ ማህበረሰብ፣ የአረብ ሊግ፣ የአውሮፓ ህብረት፣ አሜሪካ እና ቻይና ጭምር ሳይቀሩ በጉዳዩ እጃቸውን እንዲያስገቡ ጥረት ሲያደርጉ ነበር ተብሏል። ሆኖም አሁን ከእንዲህ አይነቱ አካሄድ ይልቅ ጉዳዩ ኢጋድን በመሳሰሉ ቀጠናዊ ተቋማት በኩል እንዲፈታ ስለመወሰናቸው ተሰምቷል። ይህንንም ሰሞነኛውን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የሞቃዲሾ ጉዞ አስመልክተው ከሶማሊያ እየወጡ ያሉ ዘገባዎች ናቸው ያመለከቱት። ዶክተር ወርቅነህ በሞቃዲሾ በነበራቸው ቆይታ ውዝግቡን በተመለከተ ከፕሬዝዳንት ሐሰን ሼህ ማህሙድ እና ከሌሎችም የአገሪቱ የውጭ ጉዳይ ባለስልጣናት ጋር መምከራቸው ይታወቃል። የሶማሊያ ፕሬዝዳንት ጽህፈት ቤት ባወጣው መግለጫ ፕሬዝዳንት ሐሰን ሼህ ማህሙድ ከዶክተር ወርቅነህ ጋር በነበራቸው ውይይት የቀጠናውን ሰላምና ደህንነት ለማረጋገጥ በትብብር ለመስራት መስማማታቸውን አስታውቆ ነበር። ይሁን እንጂ ዶክተር ወርቅነህ ወደ ሶማሊያ የተጓዙበት ምክንያት ለሁለት ቀዳሚ ጉዳዮች መሆኑን ለሪፖርተር የገለጹ ለጉዳዩ ቅርበት ያላቸው የዲፕሎማቲክ ምንጮች ጉዞው ውጥረቱን የማርገብና በኢጋድ በኩል እንዲደራደሩ የማግባባት ዓላማ ነበረው ማለታቸው ይታወሳል። ለዚህም ከበስተጀርባ የጅቡቲ፣ የኬንያና የአሜሪካ መንግስታት ድጋፍ መኖሩንም ነው የመረጃ ምንጮቹ ለሪፖርተር ያስረዱት። ኢትዮጵያ በሶማሌላንድ በኩል የባህር በር ለማግኘት የሚያስችላትን የመግባቢያ ስምምነት እንደ አውሮፓውያን አቆጣጠር በጃንዋሪ 2024 በአዲስ አበባ ከተፈራረሙ በኋላ በኢትዮጵያና በሶማሊያ መካከል ከፍተኛ ፖለቲካዊ ውጥረት መፈጠሩን ያስታወሱት የዲፕሎማቲክ ምንጮቹ በሁለቱ አገሮች መካከል የተፈጠረውን ውጥረት ለማርገብ በቱርኪ መንግስት ሲደረግ የነበረው ጥረት የሚፈለገውን ውጤት አላስገኝም ብለዋል። ይህም ኢጋድ ሚናውን ተረክቦ ሁለቱን አገራት ያቀራርብና ያደራድር ዘንድ አማራጭ ሆኖ መቅረቡንም ነው የተናገሩት። ኢትዮጵያና ሶማሊያ በቱርኪ መንግስት አሸማጋይነት የጀመሩት ሶስተኛው ዙር ድርድር ባሳለፍነው ሳምንት መስከረም 7 እንደሚካሄድ ሲጠበቅ የነበረ ቢሆንም ሳይካሄድ መቅረቱ አይዘነጋም። ይህን ተከትሎ ድርድሩ እንደሚቀጥል ያስታወቀችው ቱርኪ ድርድሩ በአዲስ መንገድ መካሄዱን ይቀጥላል ስትል ማስታወቋ ይታወሳል። የኤርትራ ወታደሮች በዞኑ ነዋሪዎች ላይ የሚፈጽሙት እገታ ተባብሶ ቀጥሏል ሲል የምስራቅ ዞን አስተዳደር አስታወቀ። በትግራይ ክልል ሰሜን ምስራቅ ዞን አሁንም የኤርትራ ኃይሎች በርካታ አካባቢዎችን ተቆጣጥረው የሚገኙ መሆኑን ተከትሎ በሰዎች ላይ የሚፈጸመው እገታና ግድያ ተባብሶ መቀጠሉን የዞኑ አስተዳደር በትላንትናው ዕለት አስታውቋል። በፕሪቶሪያው የሰላም ስምምነት መሰረት የክልሉ ግዛታዊ አንድነት ወደ ቀደመ ቁመናው ባለመመለሱ በተለይም በዞኑ ጉሎ መከዳ ወረዳ ያሉ ነዋሪዎች ከፍተኛ ስጋት ውስጥ ገብተዋል ሲል ነው የገለጸው። የዞኑ የጸጥታ ዘርፍ ኃላፊ አቶ ነቢዩ ስዩም የፕሪቶሪያውን ስምምነት ተከትሎ በአካባቢው ያሉ የውጭ ኃይሎች ይወጣሉ ተብሎ ተስፋ ቢደረግም እስካሁን ድረስ አካባቢዎቹን መቆጣጠራቸውን ተከትሎ ነዋሪዎች ወጥተው መግባት ያልቻሉበት እንዲሁም ኑሯቸውን በስጋት ውስጥ ሆነው እንዲገፉ የተገደዱበት ሁኔታን አስረድተዋል። በመሆኑም የክልሉና የፌዴራሉ መንግስት እልባት እንዲሰጣቸው ጠይቀዋል። ለ2 ዓመታት የተካሄደውን ጦርነት ተከትሎ በትግራይ ክልል የተለያዩ አካባቢዎች ከፌዴራሉ መንግስት ውጭ የሆኑ ኃይሎች የሚገኙ ሲሆን ይህም የፕሪቶሪያውን ስምምነት አፈጻጸም ጥያቄ ውስጥ ከከተቱ ጉዳዮች መካከል ዋነኛው መሆኑን ህወሓት እንዲሁም የክልሉ ጊዜያዊ አስተዳደር በተደጋጋሚ ሲገልጹ ይደመጣል።
የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመርም ባሳለፍነው ሳምንት በኢትዮጵያ የነበራቸውን ቆይታ አስመልክተው በሰጡት መግለጫ በትግራይ ክልል የተለያዩ አካባቢዎች የሚገኙ ከፌዴራሉ መንግስት ውጭ የሆኑ ኃይሎች አካባቢዎቹን በአፋጣኝ ለቀው እንዲወጡ ማሳሰባቸው አይዘነጋም። በኢትዮጵያ የሚንቀሳቀሱ የእርዳታ ሰራተኞች የሚፈጸምባቸው እገታና ግድያ መባባሱ ተገለጸ። በተለይም በአማራ ክልል የሚንቀሳቀሱ የአገር ውስጥና ዓለም አቀፍ የእርዳታ ሰራተኞች በክልሉ ያለውን አለመረጋጋት ተከትሎ የእገታና ግድያ ድርጊቶች ተባብሰው በመቀጠላቸው ስጋት እንደተጋረጠባቸው ግጭትና የሰብአዊ ድጋፍ ጉዳዮች ላይ ትኩረት የሚያደርገው The New Humanitarian የተሰኘ ጋዜጣ አስነብቧል። የተባበሩት መንግስታት ድርጅትን ሪፖርት ዋቢ ያደረገው ዘገባው በተያዘው ዓመት ብቻ በአማራ ክልል 6 የእርዳታ ሰራተኞች ሲገደሉ 8 የእርዳታ ሰራተኞች እገታ ተፈጽሞባቸው እንዲሁም 9 እህል የጫኑ የእርዳታ ተሽከርካሪዎችም ዘረፋና ጥቃት እንደደረሰባቸው ዘገባው ጠቁሟል። የዓለም ምግብ ፕሮግራም ከ2 ቀናት በፊት ባወጣው መግለጫ በታጠቁ ኃይሎች የሚፈጸሙ ዘረፋ፣ እገታና ግድያዎች መበራከታቸውን ጠቁሞ በነሐሴ ወር ብቻ 4 የተቋሙ ተሽከርካሪዎች ላይ ጥቃት መድረሱን ገልጿል። በተለይም በክልሉ እንዲንቀሳቀሱ ኃላፊነት የተጣለባቸው ሰራተኞችን ደህንነት ማስጠበቅ አዳጋች እንደሆነበት ገልጾ አንዳንድ ጊዜ የጸጥታ ሁኔታው ላይ ጥናት አድርገን ብንንቀሳቀስም ሁኔታዎች እጅግ ተለዋዋጭ በመሆናቸው ስጋት ላይ ወድቀናል ሲል አስረድቷል። በክልሉ በአማካኝ 4 ሚሊዮን ገደማ ሰዎች የምግብ ዋስትናቸው አለመረጋገጡን የጠቆመው ሪፖርቱ ከአጎራባቿ ሱዳን ጭምር በየቀኑ በ10 ሺዎች የሚገመቱ ስደተኞች እንደሚገቡ አመላክቷል። በተለይም ግጭት ባለባቸው የክልሉ አካባቢዎች የሚኖሩ ዜጎች ለኮሌራና ኩፍኝ በሽታ ወረርሽኞችን መጋለጣቸው ተጠቅሷል። ይህ ባለበት ሁኔታ ዜጎች የተሻለ ድጋፍ እንዲያገኙ የሚንቀሳቀሱት የእርዳታ ሰራተኞች የእገታና ግድያ ሰለባ መሆናቸው ዜጎች ከምግብና ጤና አንስቶ የሚጋፈጡትን ችግር እንዳባባሰው ተዘግቧል። የመንግስታቱ ድርጅት መረጃ ባለፉት 6 ወራት ገደማ በኢትዮጵያ ውስጥ 8 የረድኤት ሰራተኞች መገደላቸውን ያስታወቀ ሲሆን 6ቱ ግድያዎች በአማራ ክልል ውስጥ የተፈጸሙ መሆናቸውንም አመልክቷል። በተጨማሪም 14 ገንዘብ የተጠየቀባቸው እገታዎች ሲፈጸሙ አብዛኛዎቹ በሰሜን ጎንደርና ማዕከላዊ ጎንደር ዞኖች ውስጥ የተፈጸሙ መሆናቸው ተመላክቷል። በዚህ ሳምንት አንድ የረድኤት ሰራተኛ በአማራ ክልል ሰሜን ወሎ ዞን ውስጥ ባልታወቁ ታጣቂዎች ታግቶ ገንዘብ ሲጠየቅበት ከቆየ በኋላ መገደሉን የተባበሩት መንግስታት ድርጅት አስታውቋል። የሲቪል ማህበረሰብ ድርጅቶች ምክር ቤትም ባለፈው ዓመት ነሐሴ ወር አጋማሽ ባወጣው መግለጫ በእርዳታ አቅራቢ ሰራተኞች ላይ ተባብሰው ቀጥለዋል ካላቸው ጥቃቶች መካከል ግድያ፣ አፈና፣ የተሽከርካሪዎች ንጥቂያ እንዲሁም የእርዳታ ቁሳቁስ መጋዘኖች ዝርፊያ ዋነኞቹ መሆናቸውን መግለጹ ይታወሳል። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች የሰዓቱ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እያመሰገንን ለፈጣንና ተጨማሪ መረጃዎች ይህንን የዩቲዩብ ቻናል like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።